ርዕሱን አይታችሁታል ብዬ አስባለሁ። ከኋላ እንደምታዩት የዛሬው ገጠመኝ ሚስቱ ስታረግዝ በተደጋጋሚ እንድታስወርድ ባል የሚያዛት ለምን ይመስላችኋል የሚል ነው እና በደንብ የምትማሩበት ታሪክ ነው። በዛ ላይ ደግሞ ማብራሪያዎች ብዙም ላያስፈልጉ ይችላሉ። ምክንያቱም ከተለያዩ ገጠመኞች አንጻር ስለ ውርጃ ብዙ አስተምሬያለሁ። ስለ ውርጃ ብቻ ሳይሆን ስለ ጽንስ ስለሚያስወርድ ስለ ሾተል ብዙ ጊዜ ተናግሬያለሁ። አሁን ግን ሾተል ሳይሆን የምነግራችሁ የእርግማን መንፈስ ነው ወይም ደግሞ ሟርት ነው ማለት ነው። የእርግማን መንፈስ ወይም ሟርት ነው። ብዙዎቻችን እንደ ቀልድ የምናየው ራሳችንን ምናልባት ተራግመን ወይም አሟርተን ሊሆን ይችላል። ግን ሆን ብለን ላናሟርት እንችል ይሆናል እንጂ ማነው ሆን ብለን ላንረግም እንችላለን እንጂ ሟርት ግን ሁላችንም አፍ ላይ ያለ ይመስለኛል። ይመስለኛል ያልኩት ለምን ቃሉን ስናስበው ሟርት እንደሆነ ባለማወቃችን ተናግረነዋል። አለ ብዬ ላረጋግጥ የምችለው እናንተ አዎ ልክ ነህ ስትሉኝ እንጂ ሁልሽም አሟርተሻል ብዬ ድምድም ላደርግ አልችልም። ሟርት ማለት ምን ማለት ነው? አንድ ነገር እንዲሆን መመኘት ማለት ነው። ምን ክፉ ነገር፣ መልካም ነገር እንዲሆን ስንመኝ መልካም ምኞት ወይም ደግሞ ጥሩ እድል ይባላል። ወይም ደግሞ ፈቃድ እግዚአብሔር በዛ ነገር ላይ እንዲፈጸም መጸለይ መጠየቅ ነው። በመጥፎ ሲሆን ግን ሟርት ይባላል፣ እርግማንም ይባላል። እርግማንና ሟርት ልዩነታቸው እርግማን ቁጭ ብሎ በስርዓቱ እንዲህ ይሁንብህ፣ እንዲህ ያድርግብህ፣ ይሄ በአንተ ላይ ይምጣብህ ብሎ ማለት ነው። ሟርት የሚባለው ደግሞ እንደማይሆን ማሰብ ማለት ነው። እንደማይሆን መናገር ማለት ነው። አይ የሚሳካልህ አይመስለኝም፣ ለማንኛውም እስቲ ሞክር ሞክር፣ የሚሳካልሽ አይመስለኝም፣ ይሄ ነገር የሚሆን አይመስለኝም፣ አይ እንዳይሰበር ይሄ ነገር ወይ እንዳይጠፋብኝ ስንል እያሟረትን ስለሆነ ይሰበራል፣ ይጠፋል፣ ይሆናል ማለት ነው። ስለዚህ ሟርትና እርግማን ሁለቱም ከመናፍስት የሚመጡ ድርጊቶች ሲሆኑ ልዩነታቸው ግን በራሳችን ፈቃድ የምንናገረውና ሆን ተብሎ ይሁንባችሁ ተብሎ ጥላ ወጊ ጦር ተሰክቶ በስንደዶ አድርጎ እንደዚህ የሚረግመው እርግማን ነው። ጠንቋይም ሊሆን ይችላል፣ ባለቃልቻ፣ ባለዛር እንደዛ የሚያደርገው ነው። ድምፄ ይሰማል ብዬ አስባለሁ። ምናልባት የቆየ message ከሆነ አሁን የገቡ ሰዎች ከሆኑ ነው እንጂ ድምፄ በደንብ እንደሚሰማ ተስፋ አደርጋለሁ። እስቲ ሁላችሁም ድምፅህ ይሰማል ብላችሁ ጻፉ please፣ እባካችሁም። የአሁን ይሁን የቆየ ይሁን አላወኩኝም። ይሰማል አይደል? አዎ ሰላምዬ እዚህ ጋር ይሰማል እያለችኝ ነው ኦፕሬተር። እሺ፣ አይ በቃ ከእናንተ በፊት ከኦፕሬተሯ መሰከረች። እሺ ጥሩ፣ በቃ ደርሶኛል message ኡ፣ አመሰግናለሁ። 648 ሰው ይታየኛል። እስከ 1000 ድረስ ይድረስ። አንድ እናት የዛሬ 15 ዓመት ሊሆን ይችላል 20 ዓመት ምናምን አካባቢ ነው። ብቻ በ15 እና በ20 ዓመት አካባቢ ላይ ነው። ወጣት እያለች እድሜዋ ከ25 እስከ 38 እስከ 40 አካባቢ ላይ ገምቱት ማለት ነው። No 25 ተዉትና ከ28 ከ29 ጀምሮ እስከ 30 እስከ 40 ድረስ ባለው ገምቱት። እርግጠኛ እድሜውን መናገር ስላልፈለግኩኝ ነው። የማን ታሪክ እንደሆነ እንዳይታወቅ ብቻ እዚህ ክልል አካባቢ ናት እና በጣም አደገኛ ናት። በተደጋጋሚ የፍቅር ጥያቄ አቅርባለት እምቢ ብሏት የነበረ ሰው ጎረቤቷ አለ። ግን እምቢ ስላላት ብቻ ሌላ ህይወት ትመሰርትና ታገባለች። ግን አግብታም ያንን ጥያቄ አላቆመችም። ትጠይቃለች፣ ጥያቄ ታቀርባለች። አፈቅርሃለሁ ብቻ ሳይሆን ማግባቷን እየነገራት አግብተሻል እኮ ከኔ ጋራ ምንም በቃ ግንኙነት የለሽም ሲላት፣ በቃ ችግር የለውም አግብቻለሁ፣ ለአግባህ እንደማልል ታውቃለህ፣ ግን ከአንተ ጋራ አንዳንድ ጉዳዮችን መቀጠል እፈልጋለሁ ትለዋለች እና በፍጹም ሊቀበላት አልቻለም። መንፈሳዊም ሰው ነው፣ እግዚአብሔርን የሚፈራ ሰው ነው እና እንደ ፈርዖን ቤት እንደነበረችው ነቢዩ ማን ነው ጻድቁ ዮሴፍን እንደተፈታተነችው የፈርዖኑ ሚስት ጲጥፋራ ና ከአንተ ጋር መተኛት ትፈልጋለህ ብላ እንደታገለችው ይቺም ሴት በግድ ትጎትተዋለች። በሆነ ጉዳይ ጠርታው አይኗ ውስጥ አቧራ እንደገባ ምናምን አስመስላ፣ ኤሌክትሪክ እንደያዛት አስመስላ ምናምን ጮሃ በተለያየ system ነው እንግዲህ ጠራችኝ የሚለው። ይገባል እዛ ቤት እና ምን ሆነሻል ብሎ እንትን ሲላት ጊዜ አፈፍ አድርጋ ትይዘውና በግድ ጎትታ፣ ያው አስገድዶ መድፈር ባይባልም ግን ታስቸግረዋለች። በጣም ስታስቸግረው ዞር በይ ብሎ፣ ያው ወንድ ነው መቼም፣ አልሰማ ስትለው ግፍትር አድርጓት ይወጣል። እኔ እንደዚህ አይነት ልክስክስ የሆነ ሀሳብ እንዳለች መች አወቅኩና ብሎ ሲወጣ ከዛ ቤት ወዲያውኑ የሰፈር ሰው ከለቅሶ ሲመጡ በጣም ብዙ ሰዎች ናቸው። ነጠላ ዘቅዝቀው ከቀብር ስነስርዓት ወደ በዛ በኩል ሲያልፉ ያየዋታል እና ተከትለው ሮጣ ልብሱን ጎትታ ስታስገባው ሰፈር ሰው አየና ሁሉም ሳቀባት። ከዛ ወሬው በአንዴ ተዳረሰ። የተቀበረው ሰውዬ ተረስቶ፣ ለቅሶ መሆኑ ተረስቶ አያችኋት አያችኋት እየተባለ ሁሉም ሰው በአንድ ጊዜ ሳቀባት። እና ልጅቷ ደግሞ ብዙ ጊዜ ጠንቋይ ቤት የምትሄድ የባለ ቃልቻና የባለ አውሊያ ምናምን ቤተሰብ ልጅ ነች። እናቷም እንደዛ ነገር እንደሚያደርጉ ይታወቃል። እና ይትፈራለች። በጣም በጣም ነው የምትፈራው። ለቅሶም ራሷ አትሄድም። የሚገርማችሁ ለቅሶ ከሄደች ያማታል፣ ይጥሏታል፣ ታጓራለች ስለሚባል የእናቷ መንፈስ ላይ አርፏል። ለቅሶ ቤት ሲሄዱ የሚያማቸው ሰዎች አሉ ብዬ ከዚህ በፊት ደጋግሜ ነግሬያቸዋለሁ። ዛር ያለባቸው ሲጻፉ እኔ አውቃለሁ ብላችሁ ጻፉ። ዛር ያለባቸው በተለይ ሁሉም ዛር አለበት፣ ግን የተለየ በተለይ ጨንገር የሚባል ዛር ያለባቸው እናቶች አደልሞቴም እንደ መንፈሱ ባህሪ ይለያያል እና ብዙ ጊዜ ለቅሶ ቤት አይሄዱም፣ ቀብርም አይሄዱም፣ ወደ መቃብር ቦታም አይሄዱም። በእነሱ አስተሳሰብ ያ የማይሄዱበት ምክንያት በጣም ብዙ አይነት ምክንያት አለው። የኔ ከራማ እንዲህ አይነት ነገር አይወድም። የኔ ከራማ በጣም ቅርብ ስለሆነ ሳለቅስ ስሜቴ ሲነሳሳ ያጓራል፣ በማልቀሴ ደስተኛ አይሆንም ምናምን ብሎ የሚሉት ነገር አለ። ዞሮ ዞሮ ምክንያቱ ብዙ ቢሆንም ለቅሶ ቤት ከማይሄዱ መካከል እናቷም ስለሆኑ እሷም አትሄድም። ወንድሟ ግን ቀብር ሄዶ ነው የሚመጣውና ሲወራ ሰምቶ አንቺ ምንድን ነው ያደረግሽው ይላታል። መጥቶ ምንድን ምን አደረኩኝ? በቃ ልክ እኔ ቤት መጥቶ ሲሄድ ልብሱን ስጎትተው ከኋላ አዩኝ ሁሉም፣ እኔ አላወኩም ነበር አለች እና ተሳቀብኝ፣ ምንም አላረኩም አለች። እኮ ለምንድን እንደዚህ ያደረግሽው? ይሄ ልጅ መንፈሳዊ ሰው ነው፣ እሱ አልፈልግም ብሎ ሲሄድ ጎበዝ የታባቱ የታባቷ እሱማ የቤተክርስቲያን ልጅ ነው፣ ስታስቸግረው ጎበዝ ጎበዝ እንዴት ያለ ጎበዝ ልጅ ነው ተብሎ እሱ ነው የተደነቀው። አንቺ ደግሞ በጣም ነው የተጠላሽው፣ በጣም ስምሽ እየጠፋ ነው ብሎ መጥቶ ነገራት። በጣም ተናደደች። ወዲያውኑ የእናቷን ረከቦት ከተቀመጠበት ከሳጥን ውስጥ የሚገርማችሁ አወጥታ የእናቷን ልብስ ለብሳ፣ ሞተዋል፣ እናቷ የሉም በሕይወት፣ የእናቷን ልብስ ለብሳ ቁጭ ብላ የእናቴ አባቴ ከራማ ፍረድ፣ እኔ ምን አደረግኩኝ ወደድኩ አልኩት እንጂ ብላ ትላለች። ማታ ባለቤቷ መጣ። ወንድሟም ባለቤቷም አንድ ላይ ነው አብረው የሚኖሩት። ባለቤቷ መጣ። ወሬው ባለቤቷም ሰማ። ደበደባት። ያው መታት፣ ደበደባት ማለት ትንሽ ይከብዳል። ለምን እሷም ያው ጎበዝ ናት። ደህና አድርጋ ጥርሱን አውልቀዋለች። የባሏን ጥርስ አርግፋ ነው ያባረረችው። ግን እሱም ደግሞ አላስተረፋትም። ጆሮዋን እንደ ታይሰን ቦክስ ሲደባደብ ጆሮ እንደቀረጠፈው የሆሊፊልድን መሰለኝ አይደል? አረሳም። የሆሊፊልድን ጆሮ እንደቀረጠፈው የባሏን ጆሮ ቅርጥፍ አድርገዋለች። አሁን ቆራጣ ጆሮ ተሸክሞ ቢሄድም እሷ አፍ ውስጥ ግን ጆሮ ላይኖር ይችላል። እና ብቻ ዞሮ ዞሮ ከቤት አባረረችው። አሁንም በዛ ሳምንት ውስጥ ፍረድ፣ የእናቴ አባቴ ከራማ ፍረድ እያለች ያን መንፈስ ስትለማመን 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 ቆየችና መጨረሻ ላይ እርግማን እንደሆነ አንቺ ላይ ወይም አንቺ ላይ ሆኜ እንድራገም የምትፈቅጂልኝ ከሆነ አንቺ ጋር ሆናለሁ አላት። እሷም ተናዳ ስለነበር በደንብ እናቴ ላይ ሆነ መራገም ፈርተህ ከነበረ እኔ ላይ ሆነ በደንብ መራገም ትችላለህ አለችው። ከዛ እንግዲህ እኔ መጀመሪያ እንተዋወቅ ባልሽ ነኝ አላት። እና ባልሽን ያባረርኩት ጆሮ ነክሼ ያባረርኩት እኔ ነኝ፣ አንቺ አይደለሽም የነከስሽው ብሎ በቃል የነገራት። ዛሩ አንድ እናትም ነበሩ አስታውሳለሁ። ቆይ እስኪ ገጠመኝ ላይ አቀርባቸዋለሁ። የእኔ ጠቋር ሂድና ውጋ ሲሉት ከላያቸው ላይ ተነስቶ ሲሄድ ሁሉ ያዩታል። ጥቁር ነገር ተነስቶ ሄዶ ሲወጋ ሁሉ ያዩታል። እየሰሙኝ ነው እርግጠኛ ነኝ። እናት በጣም ምርጥ ሰው ናቸው። አሁን ለቅዱስ ቁርባን በቅተዋል። እግዚአብሔር የተመሰገነ ይሁን። ይሄንን ጠቋር አባረውት እግዚአብሔር የተመሰገነ ይሁን። በጣም ትልቅ ደረጃ ላይ ነው ያሉት ከነ ልጆቻቸው ከነ ቤተሰቦቻቸው ማለት ነው። ግን እቺ ሴት እንድረግም አንቺ ላይ ሆኜ እንዳሟርት እንድረግም የምትፈቅጂልኝ ከሆነ ብቻ ነው ከአንቺ ጋር መቀጥለው አላት። እሷም ለጊዜው ልክ ወደ ሰይጣን ማህበርተኞች ወደ ኢሉሚናቲ ምናምን ለመግባት የሚፈልጉ ወጣቶች ለጊዜው ገንዘብ ፈልገው እንደሚገቡት፣ ለጊዜው ጠንቋይ ጋር ሄደው ሀብት ፈልጋለሁ ብለው እንደሚሉት፣ ለጊዜው ደብተራ ጋር ሄደው ገንዘብ ስልብና ፈልጋለሁ እንደሚሉት፣ ይችም ለጊዜው ከራማውን የሆነ ነገር እንዲሰራላት እና ከዛ ማንን ልርገምልሽ ብሎ ያስፈቅዳታል። የሳቁብኝን በሙሉ ታውቃቸዋለህ አንተ፣ ሁሉንም እርገምልኝ አለችው እና ወዲያውኑ ተቀየረች። ወንድሟ ነው የሚናገረው። ይሄን በነገራችን ላይ ይሄን ሁሉ የምነግራችሁ ከወንድሟ አንደበት ነው። ወዲያውኑ ተቀየረች። ወንድሟ ድንገት ከውጭ ሲገባ ስም እየጠራች ነው የገባሁት አለ። እንደዚህ አርጋት፣ ሁሉንም ማህፀናቸውን ይዝጋቸው፣ ልጆቻቸውም የእነሱ ሲያንስ ፍሬዎቻቸውን በሙሉ የተዘጉ ይሁኑ፣ ይጨንግፍባቸው ምናምን ብላ ተናገረች። እና ምንድን ነው አንቺ የምትራገሚው? የእናቴን ደግሞ ረከቦት አንስተሽ ምንድን ነው የምትይው? እዚህ ይሄ ለእናቴም አልጠቀማትም ወረዛ አድርጊ ብሎ በካልቾ መታው። ያንን በካልቾ ሲመታው እግሩ ሽባ ሆኖ ቀረ። ወንድሟንም ጭምር ነው የረገመችው ማለት ነው። ምክንያቱም ለምን እንደዚህ ታደርጋለህ? እግሬ ይሰበር አለችው። ያው ሟርት ሆነ። አሁን እግሬ ይሰበር ያለችው እሷ ነች። ግን እርግማን እየረገመ ስለ ረከቦቱን ስለመታባት ለምንድነው እንደዚህ የምታደርገው እግሬ ይሰበርና ስትለው ያው እግሩ ሽባ ሆነ ማለት ነው። ከዛን ጊዜ ጀምሮ ስራ ሄዶ አያውቅም። አንድ እግሩ ስለማይሰራ በቤት ሆኖ የሚሰራውን ስራ ነው። ዣንጥላ ይሰራል፣ ነጠላ ጫማዎች ይሰራል፣ የተለያዩ ጫማዎች ይሰፋል። በጣም ብዙ ነገሮች እያደረገ ያው ብዙ ጊዜ እግራቸው የተጎዱ ሰዎች እግርን በተመለከተ ስራ ሲሰሩ ይገርመኛል። በጣም ሞራላቸውን እንዴት እንደሚጠብቁ ጎበዞች ናቸው። እንዲያውም በአካል ጉዳተኝነታቸው ባለ ሞራላቸው ባለመነካቱ አደንቃቸዋለሁ። ከህብረተሰቡ ጋር ከማህበረሰቡ ጋር ተቀላቅለው እግዚአብሔርንም እያመለኩ ሞራላቸውን ጠብቀው ሲኖሩ በጣም ነው የማደንቃቸው። እና ይሄ ልጅ እግዚአብሔርን የሚፈራ ነው፣ ወንድሟ ማለት ነው። ከማን ጋር ጓደኛ ነው? ከዛ ከተፈቀረው ልጅ ጋር። የተፈቀረው ልጅ የሚገርማችሁ እወድሃለሁ ብላውም መተት አድርጋበትም አሟርታበትም ረግማውም አልደረሰበትም። ለምን ብትሉ መዝሙረ ዳዊት፣ አርጋኖንና ውዳሴ አምላክ በጣም ነው የሚጸልየው። በጣም ጎበዝ። ከመቼ ጀምሮ? ከዛሬ 15 ዓመት ምናምን ዓመት ጀምሮ ማለት ነው። በጣም ጎበዝ ነው። የእሱ አባት ወሊሶ ያሉት አባ ወልደ ትንሳኤ የሚያጠምቁ ጳጳስ ታውቋቸው ይሆናል። ምናልባት እዚህ ዩቲዩብ ላይ እየሰማችሁ ያላችሁ ወሊሶ ያላችሁ ሰዎች ወይም አዲስ አበባም የተለያየ አገልግሎት ውስጥ የነበራችሁ ሰዎች ታስታውሳላችሁ። እድሜያችሁ ከ40 ዓመት በላይ የሆናችሁ እኚህን አባት የማያውቃቸው የለም። ስንቱን ህዝብ ወደ 10 ሚሊየን የሚሆን ህዝብ ጨሌ አስጥለው ቪዲዮ ሁሉ አለ። ዝም ብላችሁ አባ ወልደ ትንሳኤ ፈውስ ብላችሁ ብትገቡ የሚገርም ቪዲዮ ነው የምታገኙት። ስለ እሳቸውም እኔ ቪዲዮ አቅርቤያለሁ እና አባቱ የእሳቸው አገልጋይ ነበሩ፣ የዚህ ልጅ አባት። ስለዚህ በመንፈሳዊ ህይወት ጠንካራ፣ ስለ መናፍስት ሴራ የገባው ስለነበረ ምንም አይነት ሟርት ታምጣበት ምናልባት 3 ቀን ሽንት ቤት ያመላልሰው ይሆናል፣ ታች በሌ ላይ በሌ ያጣድፈው ይሆናል። ከዛ በኋላ ግን ይያዛል። ቅዱስ ቁርባን ስለሚቀበል ስግደት የሚያበዛ ልጅ ነው። ከዛ ቀጥሎ ደግሞ የመምህር ግርማንና የተለያዩ የሚፈውሱ አባቶችን መንገድ እየተከተለ እውቀቱንና እምነቱን ያጠነከረ ልጅ ነው። በአሁኑ ሰዓት በጣም በቅርበት ጳጳሳቶች የሚወዱት ልጅ ነው። በአሁኑ ሰዓት በጣም በክርስትና ሕይወቱ የተመሰገነ የተመሰከረለት ጉባኤ ላይ በብዛት መልኩ የሚታይ የማይጠፋ ልጅ ነው። አሁን ነው የምላችሁ፣ በፊት አይደለም። ለምን ሕይወቱ ይታወቃል። አባቱ ደግሞ በቅድስናቸው ነው ያረፉት። እሳቸው ሲያርፉ ግቢው በሙሉ በዕጣንና ደስ በሚል ሽታ የተሞላ እንዲሁም ደግሞ የአባቱ መሞታቸውና የመቀበራቸው የሚሞቱበት ቀን በመነኮሱ አባት በሚለምኑ የኔ ቢጤ መጥቶ የተመሰከረ ነው። በዚህ ቀን ያርፋሉ፣ ተዘጋጁላቸው፣ በዚህ ቀን ነው እንደዚህ የሚሉት ተብሎ ለልጆች ለቤተሰብ ቀድሞ ተነግሮ ምንም እንዳታለቅሱ ጻድቅ አባት ናቸው፣ ደስ ብሏችሁ አክብሩና አሳልፏቸው። እኔ ጥቁር ልበሱ ነጭ ልበሱ አልላችሁም፣ ግን እንዳታለቅሱ ብለው መነኩሴ መጥተው አንኳኩተው ተናግረው ነው የሄዱት። በዛች ቀን ነው ያረፉት። ስቃይ የለ ምን የለ፣ አባቱ በሰላም ነው ያረፉት። የሚገርማችሁ የዚህ ልጅ አባት እንዲህም አይነት አሟሟት አለ። ምናልባት ታውቁ ይሆናል ብዙ ቦታ ላይ። ስለዚህ ሟርቱ አልደረሰበትም፣ አልነካውም። ቢነካውም አላጠቃውም፣ ቢያጠቃውም ደግሞ ተማረበት። እቺ ሴትዮ እርግማን እሱ ላይ አለመስራቱ ግርም ይላታል። ያን ሁሉ 15 ዓመት ሙሉ በጣም ትደነቃለች። እንግዲህ እኔ 15 ዓመት አፌ ላይ ስለመጣ ነው እንጂ ከዛ በላይ ነው። በነገራችን ላይ አሁን ላይ እድሜዋ ስንት እንደሆነ አስቡ። 50 ምናምን ትሆናለች ማለት ነው። 58 ምናምን ትሆናለች ወይ 55 58 ትሆናለች። እና ግን እሷ የረገመቻቸው እናቶች በሙሉ እንዳለ ልጆቻቸው እየጨነገፉ ነው። በተለይ አንዱ ቤት አምስቱም ልጆቻቸው ሴትዮዋ በደንብ ነው የሳቀችባት። ተራግማ እንትን አሽሙር ተናግራታለች ሁሉ፣ አንቺ በስማም እንዴት እንደዚህ ምናምን ብላ አግኝታት ሁሉ ወገቧን ይዛ እንደዚህ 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 ብላታለች። በጣም በሚገርም መልኩ ራሱን action ኑን ማለት ነው። ዛሬም ታዩታላችሁ ሴትዮዋ ላይ ጸበል ቦታ ላይ እንዴት እንደምትሆን፣ እንዴት አለችሽ ስንላት እንዴት እንደምትል በቃ እኔ አልችልበትም። ስትውረገረግ እንዴት ነው የምትሉት? በጽሁፍ ማሽን ማየት አይቻልም። ቪዲዮ ቢሆን ኖሮ በደንብ ታሳዩኛላችሁ። እና በደንብ አድርጋ ስለ ቆማ ስለሰደበችኝ እና ስለወቀሰችኝ የእሷ ልጆችማ አምስቱን ልጆቿን አምክናቸው እና እሷንም ልጆቿንም አምክን ብላን የተናገረችው እድሜያቸው የዛን ጊዜ የ10 ዓመት የ8 ዓመት ምናምን ናቸው። አሁን ከስንት ዓመት በኋላ እንግዲህ 20 ምናምን ዓመት ቤት ውስጥ ገብተዋል ልጆቹ እንዳለ። እና እስቲ አንዱ ቤት ላይ ላጠንጥንላችሁ፣ ያው እርግማኑ እንዴት እንደሰራ ሟርቱ እንዴት እንደሰራ እንድታዩት ነው የምፈልገው። ያ እርግማን የሚያውቀው ወንድምየው ነው እርግማኑን የሚያውቀው። እንደተረገሙ ግን እነዛ ሰዎች አያውቁም። እሷና ወንድምየው ያውቃል። ወንድምየው ደግሞ እግሩንም ጭምር በሟርት በማነው እግርን ይስበረው ተብሎ ተረግሞ እንደዛ ሆኗል። በእህቱ ነው። በገባች በወጣች ቁጥር በወስፌ በጫማ ወስፌ እንዴት አድርጎ እንደ ወንፊት ሆናለች መቀመጫዋን ማለት ነው። አንቺ ነሽ ለዚህ ያበቃሽኝ እያለ በበር ስታልፍ ሌላ በር ሁሉ አዘጋጅታለች መግቢያ ማለት ነው። ግን ከዛ ቤት ነቅሎ ደግሞ አይወጣም። የእናት አባቱ ቤት ነው። ባሏን በነገራችን ላይ ባሏን ያባረረችው ቤቱ የኔ ነው ብላ አስባ ነው። ባል ብዙ ጊዜ ሴቶች ባል አግብተው ባላቸው ወደ እነሱ ወደ ሴቶች ቤት ሲመጣ ውጭ ሀገርም ይሁን ኢትዮጵያ ውስጥ የትም ሀገር ይሁን ውጣልኝ ከዚህ ብሎ ማባረር ለማለት ይቀናቸዋል። የልብ ልብ ይሰማቸዋል። ፖሊስ ለመጥራት ይቀናቸዋል። ቤቱ ደግሞ የባል ከሆነ ደግሞ ውጭልኝ ነው። እና ብቻ እንትኑ ድራማው በጣም ይገርማል። ዞሮ ዞሮ እህቱን እየወጋት በመርፌ በወስፌ እየወጋት ስትቸገር በር ቀይራ በሌላ በኩል መግቢያ ሌላ አመቻችታለች። በሱ ፊት ላለመግባት የእሱ ሱቅ ፊት ለፊት ስለሆነ እንደዚህ ነበር የምታልፈው ማለት ነው። ግን ይሄንን በቃ ስትራገም ስለሰማ ምን አድርጉ ነበር ያልሻቸው? የዛን ጊዜ ታያለህ ውጤታቸውን ረግሜያቸዋለሁ አለችው። እና ይሄንን ውጤት ይሄንን እርግማን በ15 ዓመት ውስጥ አይቼዋለሁ ነው የሚለው። አይቼዋለሁ። እውነትና ንጋት እያደረ ይጠራል ነው የሚባለው። እነዚህ አምስት ልጆች ያሏት ሴት ሶስት ሴቶችና ሁለት ወንዶች ነው ያሏት። ሁሉም አግብተው በጊዜ እንዲወጡ የምትመክር፣ የምታስተምር፣ በጥሩ ሕይወት ያሳደገች፣ በትምህርታቸውም ውጤታማ የሆኑ በጣም መልካም የሆኑ ሰዎች ናቸው። ግን ደግሞ እርግማኑ ግዴታ መስራት አለበት። ለምን በሃይማኖት አላጠነከረቻቸውም? የፈለገ ጎበዝ ቢሆኑ በትምህርት የፈለገ ጨዋ ቢሆኑ ስነ ስርዓት ያላቸው ልጆች ቢሆኑም ግን ምንም ልታድናቸው አልቻለችም። መንፈሳዊ ሕይወት ወይም ቅዱስ ቁርባን የሚባለውን ነገር ለልጆቹ ምንም ያደረገችው ነገር የለም። ስለዚህ ሟርቱ እርግማኑ ሰራ ማለት ነው። ሰራ። እውነቴን ነው የምላችሁ። አንድ ነገር ልጨምርላችሁ። በዛ ሰፈር ውስጥ ያሟረተችባቸው ሰዎች የሞቱም አሉ። ምክንያቱም በተደጋጋሚ ልጅ ሲሞትባቸው ሲያስወርዱ ራሳቸውን ያነቁ የገደሉ ሁለት ሴቶች አሉ ነው የሰማሁት። እነዚህም ሰዎች ከሳቁባት መካከል እንደሆኑ ነው ወንድምየው የነገረኝ። ለምን ሳቃችሁባት አይደለም አሁን እኛ የምንናገረው፣ ለምን ይሄ ነገር ገጠማት ሳይሆን የእናቷን ኮተት ከሳጥን ውስጥ ከተዘጋበት አውጥታ እንድታመልከውና አምልኮ እንድትጀምር እንዴት ሰበብ እንደፈጠረ እንድታዩልኝ ነው። ምክንያት ይፈጥራል ወይ ልጆች አሁን ብዙ ጊዜ የተቀመጠን የከራማን እቃዎች ወይም የቤተሰቦቻችን ወይም የቤተሰቦቻችሁ የባዕድ አምልኮ occult የሚባለው ወይም ደግሞ የባዕድ አምልኮ መጠቀሚያዎች ቁጭ ብለው እንዳይቀሩ ቀጣይነት እንዲኖረው ዲያብሎስ ምክንያቶች ይፈጥራል። ከነዛ ምክንያቶቹ ሶስት ናቸው። አንደኛ እንዳልኳችሁ የምንናደድበት ሰው እንድንረግም፣ እንድናማ ወይም ደግሞ የተለያየ ነገር የቡና መጠጣት ስርዓት እንድንጀምር ያደርጋል። ሁለተኛ ደግሞ ህመም ይፈጥራል። በጣም ከባድ ህመም ይፈጥርና በቃ እስቲ አምልኪው፣ ስታመልኪው ነው ይሄ ነገር የሚሆነው የሚባል ነገር ይፈጠራል። ሶስተኛ ግን ትልቁ ጉዳይ ለዚህ ነገር የሚያበቃው በትዳር ላይ ከባል ጋር፣ ከልጆች ጋር፣ ከጎረቤት ጋር አለመስማማት፣ ሁልጊዜ ጸባይ መለዋወጥ ምናምን ሲሆን እስቲ ግድ የለሽም፣ ይሄ ነገር እኮ የሚበጠብጠው የእናቴ አባት እኮ ዛር ወይም ከራማ ሊሆን ይችላል፣ እሽሩሩ በይ ውስጥ አባቢው ቡና ፊለት እያሉ እናቶች መጥፎ ምክር እየመከሩ ብዙዎቹን ለዚህ ነገር ዳርገዋቸው ግድ የለሽም ይሄ ነገር እንደዚህ ብታደርጊው እያሉ መጥፎ ምክር ይመክራሉ። ከጀመሩት እኮ መውጫ ቀዳዳ የለውም። በጣም ከባድ ነው እግዚአብሔር ምሕረቱን ካልሰጠን። ግን ለማስጀመር የሚያደርገው ምክር ምንድን ነው? ባዕድ አምልኮን የሚያመልኩ እናቶች መጥተው የእኛ መፍትሄ ሰጪ እንዲሆኑ ያደርጋቸዋል። ይቺ ሴትዮ ልጆቿን አንድ ባንድ አጣቻቸው። አብረዋት ናቸው፣ ግን ድራ ኩላ ሞሽራ ከቤት አስወጥታቸው ተመልሰው ሁሉም ወደ ቤቷ የሚመጡ ነው የሆኑት። በዛ ላይ ደግሞ እዛው ትዳራቸው ላይ ሆነውም የተረበሹ ሶስት ልጆች አሏት። አንድ ወንድና ሁለት ሴቶች ማለት ነው። እንግዲህ ሶስት ሴቶች ሁለት ወንዶች ናቸው ልጆቿ። ግን ምክንያት እየፈጠረ ዲያብሎስ እንዴት አድርጎ ጽንስ ያጨናግፍባቸው እንደነበረ ላስረዳችሁ። ለምን ቀጥታ እዛ ቤት ገብቼ ነው ነግሬያቸው ደንግጠው ታሪካቸውን የነገሩኝ። እንዴት አስተዋልከው? እንዴት ይሄ ልጠይቀን ቻልክ? ሲሉኝ ጊዜ ይኸው ወንድሟ የሚያወራውን ስሙት ብዬ እሱ የሚያወራውን ነገር ስንነግራቸው ሲሰሙ እንዴ ብለው ለ15 ዓመት ለ10 ዓመት በተለይ ካገቡ ሁሉም ልጆቿ ካገቡ 7 ዓመት ሆኗቸዋል። የመጀመሪያዋ ልጅ በልጅነቷን ያገባቸው እያሉ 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 ሁሉም አገቡ ማለት ነው። እና የሚገርመው በልጅነት ብትድራቸውም እንዳገቡ ግን ወዲያውኑ ልጆቿ ከባልና ከሚስቶቻቸው ጋር ወዲያውኑ አልጋ የሚለዩት ዓመት ባልሞላ ጊዜ ውስጥ አልጋ ይለያሉ፣ ይጣላሉ። ብርጭቆ አንስቶ መፈነካከት ነው፣ የደም ግብር ማየት ነው። ሩካቤ ወሲብ ወይም ደግሞ ተላጽቆ ከፈጸሙ በኋላ ያማታል ሴቷ ወይ ወንዱ ያመዋል። በቃ ሁለተኛ አልነካሽም ወይ ሁለተኛ አልነካህም ይባባላሉ። ከዛ ደግሞ እንደገና ልጅ ይፈጠራል። እንደዛም ሆኖ ጸብ ላይ ድብድብ ላይም ሆነው ልጅ ይፈጠርና በቃ ወደ ልጁ ሀሳባቸውን ዞር ያደርጋሉ። ከዛ 3 ወር ነው 4 ወር ላይ ሲደርስ ይጨናገፋል የሴቶቹ ልጆች። የአንደኛው ወንድ ልጅ ግን እዚህ ላይ እንዳያችሁት ርዕሱ ዋናው ርዕስ ያደረኩት የእሱን ነው እና ይገርማል በጣም። እኔ አሁን ዝግጁ ስላልሆንኩኝ ልጁን አስወርጂው፣ ጽንሱ ይውረድ አልፈልግም ይላታል። እንዴ እኔ ጌታ ምን ነው በእናትህ ምን ነው እኔ ልጁን እፈልገዋለሁ በማርያም ትለዋለች። በቃ አልሰማ ይላታል። በቃ በሚቀጥለው ዓመት አሁን አልፈልግም። የሚቀጥለው ዓመት ታዲያ እኮ ምን ችግር አለ? አንድ ዓመት ልጁን አፈር ነክሼም ቢሆን እናቴ ጋር ሆኜም ወልደዋለሁ። በእናትህ ተወኝ ተው ይወለድ ስትለው እኔ አሁን አንቺን እንትን የምልበት ጊዜ አይደለም በቃ ይውጣ ይላታል። ትፈራዋለች። ወይ እንፋታ ወይ ይውጣ፣ በቃ እኔ አንድ ውሳኔ ወስኝ ይላታል። እና ሀብታም ነው ከሱ ገንዘብ ነው የምትቀበለው፣ ምንም ነገር ያለ እሱ የምታደርገው ነገር ሲላት እሺ ብላ ታስወርደዋለች እያለቀሰች። እንዲህ እያደረገ አምስት ጊዜ በእያንዳንዱ ልጆቿ ስም ማለት ነው አምስት ጊዜ ጽንስ አስወረደች። ከዛ መጨረሻ ላይ ማህፀኗ እምቢ አላት። እንዴት አድርጋ እንዲያውም አምስት ጊዜ መውረዱ ራሱ በጣም ይገርማል። እኔ እንጂ አሁን ሁለት ጊዜ ሶስት ጊዜ ከወረደ በኋላ ከዛ በኋላ እኮ ዶክተር እንዳትደግሚው ነው የሚለው። ምን አይነት ጥንካሬ ቢሆን ነው? እና ምክንያቱ ግን አንዱና ምክንያቱ እንግዲህ አምስት ጊዜ ሲያስወርዳት 5 ዓመት ብላችሁ አስቡት። በአመት በአመት ነው እንደዚህ የሚሆነው። ለምንድን ነው የኔ ውድ እንደዚህ የምትለው? እባክህን በቃ አሁን መውለድ አለብን ብላ ካልወለድን እኔ ፈትቼ እወጣለሁ። በቃ ውጪ፣ ችግር የለውም እንዲያውም ሳትወልጂ ውጪ ከነ እርግዝናሽ ሂጂልኝ አልፈልግም ነው የሚላት ድርቅ ብሎ። ከየት መጣ ይሄ መንፈስ ሲባል ያው እርግማኑ ከሴትዮዋ ወደ እናቱ ከእናቱ ደግሞ ወደ እሱ ነው የመጣው ማለት ነው። የእርግማኑ መንገድ በጣም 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 ከባድ ነው፣ ያሳቅቃል። ሌላው ደግሞ የእሱ ወንድም ደግሞ በጣም ልጅ ይፈልጋል፣ በጉጉት ነው የሚጠብቀው። በእናትሽ በእናትሽ አሁን እንዳይወርድብን በቃ እንጸልይ እንሂድ እስቲ ልጁ እንዳይወርድብን እናርግ ሲባል ያው ጸበል መጠጣት ነው ይባላል፣ ምን ይባላል። ግን ምናልባትም እኮ እኔ ልጁ የተባረከ እንዲሆን ጸበል ሲጠጣ እሱ ይሆናል ያጨናግፍብሽ እያሉ በቃ አትጠጪ፣ ጸበል የሚያጨናግፍ ከሆነ አትጠጪ ብሎ ጸበል አስቆማት። ጭራሽ አፉ ላይ ምን ሆነ? ሟርት ሆነ። ተመልከቱ፣ እርግማን ሟርት። ጽንሱ የሚጨናገፈው በእርግማን ነው። አፉ ላይ ደግሞ ሟርት ሆነ። ምን እንዲሆን እንዲጸን እንዲወርድ እርግማኑ እንዲሰራ አሟረተ ማለት ነው። እዚህ ጋር ወንድምየው ልጅ አይወድም፣ ይሄኛው ደግሞ ልጅ ይፈልጋል። ሚስትየዋ ደግሞ ልጅ አልወድም አይደለም የምትለው፣ ይመታታል። በቃ ሾተል ሆኖ ይጨነግፋታል። ሁለተኛ ወር ላይ ሶስተኛ ወር ላይ ምንም፣ ምክንያቱም ፍሬ ያወጣላቸው የተባለው። የሚገርማችሁ የልጅ ፍሬ ብቻ አይደለም፣ የገንዘብም ሰፈር ውስጥ ጥሩ ስም አላቸው ልጆቹ፣ የገንዘብም ፍሬ የላቸውም። ስራ ይሮጣሉ፣ ተፍተፍ ይላሉ። ምንም ከእጅ ወደ አፍ ነው ሁሉ ነገራቸው። ለምን በቃ ምንም ነገር አይሳካላት። በቃ እኔን እንደዚህ ስሜን እንዳጠፉ ሁሉ ነገር ይጥፋባቸው ብለን የረገመቻቸው። ያንን ግን አንዴ ነው የተናገረችው። የሚገርመው አንድ ቀን ከዛ በኋላ የ15 ዓመት እከክ፣ የ15 ዓመት ዱብዳ፣ የ15 ዓመት ጨለማ ለሰፈር ሰው በሙሉ የሰፈር ሰው በሙሉ ልጆቻቸው ይጨነግፋል። እይ እሷም እንደዚህ ሆነች፣ ምንድን ነው እዚህ ሰፈር የመጣብን? እንደው ልጅ እንኳ አንድ ልጅ አለች፣ እሷም በቃ እሷ ጤነኛ ነች። ምንድን ነው ይሄ? ቀብር ከሚቀብሩት መካከል እንግዲህ ከሰፈር ሰዎች ውስጥ ያልሳቀችባት ሴትዮ ትሆናለች። መንፈሱ እነሱ ሊነካ ስለማይችል ማለት ነው። ፈልጎ ማን እንደሳቀባት ያውቃል። የሚገርመው ሰይጣን ምን የሚገርም ነው። የሚገርመው ሰዎች ያደነኳችሁ ሳይሆን ምን ያህል የዚህን ያክል ረቂቅ ሆኖ ሄዶ እሷ ላይ የሳቁባትን ሰዎች ያውቃል እና ሄዶ ሲያጨናግፍ ቤት እየዘለለ ነው የሚያጨናግፈው። ልክ እንደ ግብፅ ውስጥ እንደመጣ የእግዚአብሔር ልጆች ከግብፅ በሙሴ አማካኝነት ሲወጡ የበኩር ልጅ ሞት፣ የበኩር ልጅ ሞት፣ የመጀመሪያ ልጆች የሚሞቱበት የሞት መንፈስ በየቤቱ ሲገባ እስራኤላውያንን እየዘለለ የግብፃውያንን የበኩር ልጅ እየገደለ እየገደለ ነበር የሚሄደው ያ የሞት መንፈስ። አሁንም ደግሞ እዚህ ሰፈር እርግማኑ እንደዛ ነው ያደረገው። ይገርማል። ከዛ አንደኛዋ ሴት ደግሞ ልንገራችሁ፣ አንደኛዋ ሴት ደግሞ አግብታ የምታስወርደው ብዙ ጊዜ ባሏ መካን ስለሆነ፣ የእሷ ደግሞ ትንሽ የሚገርም ነው። ባሏ መካን ነው፣ መውለድ አይችልም፣ እርግማኑ ዘግቶታል። በቃ መካን ይሆኑ ነው ያለችው ሴትየዋ። ግን ከሌላ ደግሞ ስታመነዝር ደግሞ ታረግዛለች። ስታረግዝ ወይኔ ጉዴ ባሌ ያውቅብኝ ይሆን? መካን እኮ ነው ባለቤቴ፣ እንደው ከሰማ እኮ ነገ ይመርመር ከተባለ የሆነ ጸብ ከተነሳ አይ ይቅርብኝ ብላ ራሷ ሄዳ ታስወርዳለች። ራሷ። እና ቁጭ ብለን ስንወያይ አምስቱም የሚያስወርዱበት መንገድ ይለያያል። ግን አምስቱም ልጆቻቸው ይወርዳል። ሴትየዋ ልታብድ ደርሳለች። ምንድን ነው እዚህ ቤት ውስጥ ያለው? እንዴ አንድ ልጅ እንኳን የልጅ ልጅ ማየት አቅተኛል እንዴ? አንድ ልጅ ቢቸግር አንደኛዋ ሶስተኛዋ ልጅ ማደጓ አምጥታ ማሳደግ ጀመረች። እሱ ነው ድክድክ እያለ የሚጮተው ቤት ውስጥ፣ የገና የደም ልጅ ማለት ነው። የአንድ ወር ያልሞላው የደም ልጅ መጥቶ በቃ ማጥባት ጀመረች። የአራስ ልጅ ማለት ነው። አራስ የሆነ ሕፃን ልጅ መጥቶ እና ምንድን ነው ሴትዮዋ ምን አድርጌ ነው ብላ መጨረሻ ላይ የዛሬ 2 ዓመት ጸሎት ማድረግ ትጀምራለች። ሱባኤ ትገባ ትጸልያለች። እና በህልሟ በተደጋጋሚ ይሄንን ወንድ ልጅ ታየዋለች። ይሄ እግሩ ሽባ የሆነውን እህቱ የረገመችው ልጅ ማለት ነው፣ ወይም የረጋሚዋ ወንድም ማለት ነው። ታየዋለች። እና ምንድን ነው ይሄ ልጅ በህልም የሚታይ በተደጋጋሚ አየዋለሁ። እኔ ሱባኤ የምጠይቀው ሌላ፣ እሱ የሚያሳየኝ ደግሞ ይሄ ልጅ በክራንች እየሄደ እንዲህ ብሎ እየሄደ ቤተክርስቲያን ሄዶ ተሳልሞ ሲመጣ ነው የማየው። በእርግጥም ተሳላሚ ነው፣ ግን ለምንድን ነው የማየው ብላ በጣም ገርሟታል። በጣም ተደንቃለች። እግዚአብሔር በአንድም በሌላ መንገድ ይናገራል፣ የሰው ልጅ ግን አያስተውልም ይላል መጽሐፍ ቅዱስ። እና ይሄ ህልም እንዲፈታላት ቤተክርስቲያን አገኘችውና ወንድሜ እባክህን እስቲ አንድ ነገር ላናግርህ አለችው። ምን ነው እትዬ ምን ሆነሻል አላት። እንደው በተደጋጋሚ በህልሜ አያለሁ፣ ክራንች ይዘህ መተህ እዚህ ስትሳለም ምናምን አያለሁ እና እንደው ምንድን ነው ለምንድን ይሆን ማይህ አለችው። በጸሎት እያሰብከኝ ነው? ምናልባት እኔ እኮ አንተ ስለምትሳለም ልጆች ስለሌሉኝ፣ ማነው የልጅ ልጅ ስለሌለኝ ልጆቼም ያንተ ኩዮችም ሁሉም ምንም እኮ በቃ እምቢ አለን። አንተም አታገባም፣ እኔም ከልጆቼ መካከል የምትወዳት ልጅ ነበረች። እንግዲህ ዓይንህን ጣል ታደርግ ነበር። እግር ከተያዘ በኋላ አፍረህ ነው መሰለኝ እሷንም ትተሃታል ምናምን አለችው። እንደዛ ነበረ። ከልጆቿ መካከል አንዷን ይወዳት ነበረ። እግሩ ሲያዝ አፍሮ አንገቱን ደፍቶ ቁጭ አለ። በቃ ቤት ውስጥ የሚያሳዝን ልጅ ነው በጣም። ከዛ አለና ቁጭ አለ። ምን ነው የምታውቀው ነገር አለ አለችው። ነይ አለና የካ ሚካኤል ስትገቡ በክርስትና ቤቱ በኩል ከኋላ አንድ ትልቅ ዋርካ ዛፍ አለ። አሁን አዲስ ሆኖ ተሰርቷል ክርስትና ቤቱ እና ትልቅ ዛፍ አለ። እዛ ቦታ ላይ አሁን ነፍሳቸውን ይማር አንድ አጭርና ቀጭን መነኩሴ የነበሩ የካ ሚካኤል አርፈዋል። አሁን ቅርብ ጊዜ ነበር የመጡት። ቅርብ ጊዜ ወዲያው አረፉ። ጥሩ አባት ነበሩ። እሳቸው እንዲህ ሲያልፉ አዩአቸውና አባቴ ይምጡ እስቲ አላቸው። አሁን አርፈዋል። 2 ዓመት ምናምን እንደዚህ ሆናቸዋል ከሞቱ፣ ምናልባት ቀኑን ካልተሳሳትኩ። የካ ሚካኤል አካባቢ ያላችሁ አጭር ቀይ መነኩሴ የሰንበት ትምህርት ቤቱ አዳራሽ ስር ደረጃው ስር ቤታቸው የነበሩ አንድ አባት ነበሩ። የምታውቁ ካላችሁ ጻፉ እስቲ። እሳቸውን ኑ አባቴ ብሎ ይጠራቸውና ቁጭ በሉ ይላቸዋል። እሺ ምን ነው ልጄ? በጣም ሰላምተኛና ትሁት አባት ናቸው። ምስኪን ናቸው። እኔ እንዲያውም ከየት ገዳም የመጡ አባት የሆኑ ይህችን ደብር ሊባርኳት ነው የመጡት ብዬ ሁሉ በተደጋጋሚ አያቸው ነበረ። ከዛ አባቴ አሁን የምናገረውን ነገር ተቋቁማ እንድትሰማ መጀመሪያ ገዝቱልኝ ወይም ደግሞ ምከሩልኝ አለ። ምንድን ነው? ምን ሆነ? ምን ተፈጠረ? አሉ ሴትየዋ። እንግዲህ እትዬ የሚናገረው ነገር ስሚ አሏት። እሺ ስሚ ማለት አድምጪ ነው። በዛ ላይ ደግሞ ተረጋጊ፣ ካህን ፊት ነው ወይም ደግሞ መነኩሴ ፊት ነው እየነገረሽ ያለው። ድንገት ነው እሳቸውም ይሄን ነገር የሰሙት።
ከዛ ምንድን ነው ንገረኝ ልጄ አለችው። ይኸውልሽ ብሎ አሁን ቅድም የነገርኳችሁን በሙሉ ሲነግራት ወደኋላ ተፈንግላ ወደቀች። ወደኋላ ጉድጓድ እንትን ነበረ፣ ገደልም አይደለም ግን ዝቅ ያለ አፈር ነበረ። ሄደን ተንከባለን ያወጧት። ደንግጣ ወደኋላ ወደቀች። ምናልባት አሁን ክርስትና ቤቱ ከተሰራ በኋላ ያን ነገር ላይኖር ይችላል። እና ተጎትተው ዲያቆናት ነው ተሰባስበው አወጧትና ከዛ ምንድን ነው የምሰማው አለች። እንደገና ፊቷን ታጥባ ምን ብላ ቁጭ ብላ ራሷን ካረጋጓት መስቀል ካሳለሟት ከተጸለየላት በኋላ ማለት ነው። ምንድን ነው በቃ ግራ ገባት። እርግማን ልጆቼ ተረግመዋል፣ ሟርት፣ እህትህ የእናት አባቷን ከራማ አውጥታ ለመነች። እንግዲህ እድሜዋም ትልቅ ነው። የእናቷ የልጅቱ የእሱ እናት እድሜ እኩያ ናቸው። እኚህ ሴትዮ እቺ ሴትዮ ማለት እኔ አንቺ አልኩኝ እንጂ እኩያ ናቸው። ትልቅ ሴትዮ ወደ 60 ዓመት ምናምን ይሆናቸዋል። የእኔ ልጆች ተረግመዋል አምስቱም። እና ያንተ እህት ያን ጊዜ በዛ በሳቅንባት ነው እኔ ቁጭ አቁሜ በነገርኳት በመከርኳት ነው እንደዚህ ያደረገችው። በስመ አብ። ታዲያ ቅዱስ ሚካኤል ይፍረዳ አለችና ይኸው ቅዱስ ሚካኤል አንተ ፍረድ፣ እኔ ልጆቼ ተረግመው ከሆነ ይሄ ሁሉ ጽንስ የተጨናገፈው ታዲያ እኔ ማተቤ ክሬ ምን ጥቅም አለው? ሃይማኖቴ ምን ጥቅም አለው? ተነስታ ልትሄድ ስትል አይደለም፣ ነይ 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 እንዴ የምን ከእምነት ጋር ማገናኘት ነው? የትም ስንንዘላዘል የተውነው እምነታችንን የተውነው ሃይማኖታችንን ሳንጠብቅ ልጆቻችን ካስበላን በኋላ አሁን ደግሞ በእግዚአብሔር ማሳበብ በይነ ቁጭ በይ አሉና ቁጭ አድርገው መክረዋት አረጋግተዋት እምነቷን ልትቀይር የነበረች ሴትዮ መልስ አድርገዋት እግዚአብሔር ይባርካቸው። በሌሎችም ካህን ተመክራ 3 4 ካህን ተቀምጠው ነበረ። ተመክራ ወደ ቤቷ አብረው ከዛን ቀን ጀምሮ እስቲ ምንድን ነው የምትጸልየው? እኔ አንተን በህልም ያየሁህ ለምንድን ነው? እስቲ የምትጸልየውን ጸሎት እስቲ ምንድን ነው እያለች ወደ ቤት መምጣት ጀመረች። ምንድን ነው ያሰበችው ሴትየዋ? አሁንም ዓለማዊነቷ አልለቀቃትም። ለምን ሲባል ልጆቼን ከረገመችማ ትትፋባቸው፣ በቃ ይቅር ትበላቸው፣ እኔ ነኝ ያጠፋሁት፣ እግሯ ስር ተደፍቼ ለከራማውን ቡና አምጥቼ ትለምንልኝ ብለው ሊመጡ አቤት መደፈን ማለት ያለ እውነት እግዚአብሔር ከዚህ አይነት አስተሳሰብ ይማረን ብላችሁ ጻፉ። እውነት እግዚአብሔር ከዚህ አይነት አስተሳሰብ ያውጣን። ከዚህ ውጭ ሌላ ምንም አይደለም። ቡና፣ ስኳር ምናምን ምናምን ለከራማው የሚያስፈልገው ነገር ገዛዝተው በፌስታል ይዘው መጡ። ምን ይዘው መጡ ትዬ ምናምን አላቸው። እሷ ተኝታለች ሶፋ ላይ። አይ እንደው እስቲ ቡና ፊ በላት እንደው ልለማመን ነው እንዴ አሁን ቤተ ክርስቲያን ሄደን ያ ሁሉ ነገር ሊሆት እርስዎም ቤተ ክርስቲያን ሲሳለሙ አግኝቼዎት እንደገና ደግሞ እንደዚህ ሊያደርጉ ነው እንዴ? ባል ውጡልኝ፣ እኔ ጭራሽ እዚህ እግሬን ሽባ አድርጎኝ ይኸው እግሬ እኮ ሽባ የሆነ በእሷ ነው ሲላቸው ጊዜ እንዴት አሉት። እኔንም ረግማኝ እናንተን እየረገመች አግኝቼ ምን አባሽ ነው የምታረጊው እዚህ ተነሽ ከዚህ ብዬ ረከቦቱን በካልቾ ስመታው እግሬ ይሰበር አለችኝ፣ ይኸው ሽባ ሆንኩኝ ብሎ ሲላቸው ወዲያውኑ እግሬ ይሰበር እያሉ ሹክክ ብለው ሻቅጠላቸውና ስኳራቸውን ይዘው ወጥተው በቤታቸው ገቡ። ስለዚህ ኃይለኛ ናት። እሷ ከተራገመች፣ እሷ ከተናገረች ሁሉም ሰው ዘጭ ነው የሚለው፣ እንደዛ ነው የምትባለው። እና እሷ ሳትሰማ የወጣላት ስም ምንድን ነው? ዘጭ ነው። ሳትሰማ ነው። ጆሮ ለባለቤቱ ባዳ ነው። እኛ ሳናቅ የወጣልን ስም አለ። እኛ ሳናቅ ትርፍ ስም ይወጣልናል። እና እች ሴት ከእንቅልፏ ስትነሳ እዚህ ቤት ማን መጥቶ ነበር አለችው። ማንም አላት። ንገረኝ፣ ከራማዬን ከጠየቅኩት እዚህ ቤት የመጣውን ሰው ረግመዋለሁ አለችው። አንቺ ሴትዮ ስነ ስርዓት አድርጊ፣ አሁንስ ምንም አታመጭም። እንዲያውም ሴትዮዋን ለቁም ነገር ማበቃት እኔ ነኝ። እኔን ረግመሽ ረግመሽ ይኸው ለዚህ አበቃሽኝ። ያንን ልጅ ረግመሽው ምንም አልሰራም አይደል? አዎ፣ ይኸው እዚህ ጋር ደግሞ እኛ ጥሩ ስራ ልንጀምር ነው አላት። ምንድን ነው የምትጀምሩት? እስቲ አስተውይ፣ ይሄ ልጅ የምታፈቅሪው ልጅ ረግመሽው ረግመሽው ያ ሁሉ ሟርት አውርደሽበት መተት ልከሽበት እንኳን አንድ ቀን እንኳን ህይወቱ አልተበላሸም። ያው አግብቶ ወጥቶ የሁለት ልጆች አባት ሆኗል አላት። አሁን ነው እንግዲህ አሁን ዛሬ ላይ እንግዲህ ሲመክራት የነበረበት ጊዜ ላይ ማለት ነው። እና እርግማንሽ የማይሰራለት ሰው አለ። እቺንም ሴትዮ ከእሱ ጋር ካቀራረብኳት እርግማንሽ ያስጨራሽ ትዋረጃለሽ። ጸበል ቦታ ላይ ስምሽን ጠርቶ ከጮህሽ ምን ካልሽ በጣም መጥፎ ነው። አንዳንድ ነገሮች ነግሮኛል። ስለዚህ ትዋረጃለሽ አላት። ከዛ መፍራት ጀመረች። ጸበል ቦታ ላይ ስሜን የሚጠራ ለምንድን ነው ስሜ የሚጠራው? አልገባትም፣ አላወቀችም፣ አልተረዳችሁም። የምታመልኪው እኮ አጋንንት ነው። ከተያዘ እኮ ይጮሃል። ስምሽን ጠርቶ ገሊት ነች የላከችኝ ብሎ ይለፈልፋል አላት። በቃ ደነገጠች። እሷ ምን አስደነግጣት መሰላችሁ? ይሄን በደንብ አስተውሉና አዳምጡ። እውቀት እንዳይኖራት አድርጎ ስላስቀመጣት፣ ልቧን ድፍን አድርጎ ስላስቀመጣት፣ ምን አይነት ጽሁፍ ነው የሚጽፈው ይሄ ሰው? እናታችሁ እስቲ ተውት እናንተ አትጻፉለት፣ እኔ block አድርገዋለሁ። በቃ ሪሙቭ አድርጌዋለሁ፣ ችግር የለውም፣ block አድርጌዋለሁ። እውቀት ስለሌላት እውቀቷ ግድብና የእልህና ለምን ተሰደብኩ ለምን ተሳቀብኝ የሚል ብቻ ስለነበረ፣ ያላሳደገችው መናፍስትን ያለማወቅ፣ ሰይጣናት ምን እንደሆኑ ያለማወቅ እውቀት ስለነበረ መንፈሱ በዛ እውቀቷ ላይ አይምሯን pause አድርጎታል። በደንብ ተረዱኝ። አቁሞታል እና ሌላ እውቀት እንዳይኖራት ከቤት እንዳትወጣ አድርጎ ነው ያስቀመጣት። ምንድን ነበር የሚተዳደሩት? እሱ ጫማ እየሰፋ ቤተሰብ ያስተዳድራል፣ እሷና ራሱን፣ ሱቅም ደግሞ ያከራያሉ ግቢው ላይ በር ላይ ማለት ነው። በዛ ነው ስንት ዓመት የኖሩት የተዳደሩት። እና አንድ ቀን ተስማምተው አብረው አንድ ገበታ ላይ ቀርበው አያውቁም። የዛን ቀን እንዴ እንዴት ጸበል ቦታ ላይ የሚያዝ ነገር ነው እንዴ ማመልከው አለችው። ደነገጠች፣ ውስጧ ተንቀጠቀጠባት። እንዴ ጸበል ማለት ቤተክርስቲያን አለ አለችው። አዎ። እና ይሄ እንዴ ማመልከው የሚራገመው ጸበል ቦታ ላይ የሚያዝ ነገር ነው እንዴ አለችው። እና ታዲያ ከራማ ግን ምንድን ነው አለችው። ከራማ እኮ አጋንንት ነው፣ ሰይጣን ነው። ምን ሆነሽ ነው? ይሄን ሳታውቂ ነው የምትኖሪው? እኔ እኮ እያወቅሽ የምታመልኪው ነው የመሰለኝ አላት አለችና ድንግጥ አለች። ጸበል ውሰደኝ እንዴ! እርምጃዋ ፍጥነት በፍጥነት የተሞላ ሆነ። ለምን 15 ዓመት ሙሉ በእሷ ላይ ሆኖ በደንብ ሲረግም ስለነበረ ስራውን ሰርቶ ጨረሰ ማለት ነው። ደንግጦ ሄደ። ደንግጦም ብቻ አይደለም በቃኝ ብሎ ሄደ። ለምን ድንገት ነው ያነሳችው። ልቧን ግን ያውቀዋል። ካወቀች፣ መጽሐፍ ቅዱስ ካነበበች፣ የተለያዩ መዝገበ ቃላቶችን ካየችና ካነበበች ቶሎ ምልስ የምትል መሆኗን ስለሚያውቅ አውቆ የሚከራይ ሱቅ አድርጎ ዲሾች፣ ዲኤስቲቪዎች፣ ቴሌቪዥን ምናምን የሩካቤ የተለያዩ ብዙ ነገሮችን አምጥቶ ባል እንዳታገባ አጥሮባት፣ ባሏም እንግዲህ ጆሮውን ቆርጣ አባረዋለች አይደለም እንትን ብሎ ከ masturbation ጋር አይነ ጥላን አግብታው ነው የምትኖረው። ግለ ወሲብ እየፈጸመች አንድ ቀን ሳይቋረጥ በቀን ሶስቴ አራቴ ግለ ወሲብ ይፈጽም ነበር ነው ያለችው ለ15 ምናምን ዓመት ያክል still እስክትነቃ ድረስ ማለት ነው። በጣም ይገርማል። አይነ ጥላ ባሏ ሆኖ ያ የእርግማን መንፈስ ያመጣችው እናቷ ላይ የነበረውና ወደ እሷ የተላለፈው ከኮተቱን ቡናውን ምና ረከቦቱን አምጥቶ አብሯት ሲረግም ሲካድም የነበረው መንፈስ፣ ሲያጓራ የነበረው መንፈስ ዘመናዊ ሆኖ ሁሉ ጫት አቃቃሟ፣ ፊልም የምታይበት፣ ወንድሟን ሁሉ ሳትፈራ ዝም ብላ በጡት ማስያዣና በፓንት ቤት ውስጥ ወዲያ ወዲህ የምትንቀሳቀስበት፣ ወንድሟን ለማሰናከል የምታደርግባቸው የነበሩት ዓመታቶች በጣም ብዙ ናቸው። ያ ሁሉ አለፈ። አልሰማ ሲላት ወንድሟ ራሱ ያው ገብቷቸዋል የምለው አልሰማ ብሎ ጅራፍ ሁሉ ከርቀት የሚገርፍበት ጅራፍ ሁሉ አዘጋጅቶ ነበረ እንዳትጠጊኝ እያለ። ምክንያቱም ዱላ ምናምን አይችልም እንደዚህ ከሩቁ፣ ጅራፍ ከሆነ ግን እዛ ድረስ ሄዶ ይገርፍለታል። በሚያውቀው መሰለኝ እንግዲህ እንዲህ አድርጎ ብቻ 15 ዓመት ኖሯል እህቱን ከእህቱ ጋር። እና አሁን የምርሽን ነው ግን አላት። እውነት አታውቂም ነበረ እንደምታወሪው እንዴት በአንድ ጊዜ ተገለበጥሽ አላት። ወይኔ ሰውነት የተንቀጠቀጠ ፈራሁኝ። እንደገና ሌላ ውርደት ደግሞ ከ15 ዓመት ስሜ ሊጠፋ ጸበል ቦታ ላይ ጮኸች፣ ስሟ ተጠርቶ ጮኸ ደግሞ ልባል እውነት አጋንንት ነው አለችው። እና ላሳይሽ አለ እና ሞባይሉን አውጥቶ ገጭ አድርጎ አሳያት። እንዴት አድርጎ ያ ጓደኛው ያ ልጅ እየደወለ ይሄን ትምህርት አዳምጥ እያለ የእኛን ትምህርት እንዴት እንደሚሰጠው እያንዳንዱ ነገር ነገራት። እዛ ጋር እሷ እያሟረተች እሱ እዚህ ጋር የእኛን ትምህርት እያዳመጠ ቤቱ ለሁለት በግድግዳ ተከፍሎ ገነትና ሲኦል ነበረ ቤቱ። እንደዚህ አይነት ቤት አለ በየቤቱ። በጣም ይገርማል። በተለይ የእኛን ትምህርት መስማት ከጀመሩ በኋላ ወጣቶች መስገድ፣ መጾም፣ መጸለይ ሲጀምሩ እናትና አባቶቻቸው እህትና ወንድሞቻቸው ምናምን ጠላት ሆነው የነሱባቸውና በግንብ የተከፈለ ሲኦልና ገነት ወይም እሳትና ውሃ ይሆናል። በቃ አንድ ቤት ውስጥ ብጥብጥ ነው የሚለው። እዛ ጋር ጴንጤ ያሟር እንትን ይላል፣ ይጮሃል፣ ኢየሱስ እያለ ይጮሃል። እዚህ ጋር ደግሞ እናትያ አጩህብን እዛ አንቺ እዛ ምን መነኩሴት እያሉ መሀል ላይ እነሱ ቴሌቪዥንና ኳስ እያዩ በድብልቅልቅ የወጣባቸው በጣም ብዙ ሰዎች አሉ። ስለዚህ በተቻላችሁ መጠን ይሄንን ገጠመኝ ስትሰሙ ራሳችሁ እንድታዩ ነው የምፈልገው። እና ለምንድን ነው ሾተል እኔ ላይ መጥቶ ጽንስ የሚያጨናግፍብኝ? ማን የረገመኝ? ማንንስ አስቀይሜያለሁ?
ከነማንስ ጋር ተጣልቻለሁ? ማንስ እኔን እንዳልወልድ ያደርገኛል? እንዳልወልድ ለምንድን ነው የሚያሰናክሉኝ? ልጁን እንዳይወለድስ እኔ ሁልጊዜ ማስወርደው ምክንያቶች የሚፈጠሩት ለምንድን ነው? ልጅ እኮ አፈር ልሶም ያድጋል፣ ወይም መንገድ ላይ ለምኖም እንኳን የኔ ቢጤ ልጆች ያድጋሉና ለምንድን ነው ልጅ ያጡ እኮ ስንቶች አሉ። ለምንድን ነው ማስወርደው ብላችሁ ቆም ብላችሁ እንድታስቡም ስለምፈልግ ነው። እኔ የእኔን አመለካከት ልንገራችሁ። ወንድም ይድፈር ይድፈር ስላችሁ ወንድምም ይድፈር፣ አባትም ይድፈር፣ ምንም ይድፈር፣ መድፈሩ ወንጀል ነው፣ ኃጢአት ነው፣ መወገዝ አለበት፣ መታሰር አለበት። አዎ፣ ግን ልጁ ግን ይወለድ። በቃ ሎጥ ከሁለቱ ሴቶች ልጆቹ ወልዶ ሞዓባውያንና ለሁለት ሁለት ጎሳዎች ሆኖ ተከፍለዋል። የሞዓብ ሰዎች አሁን ሎጥ ከልጆቹ የወለዳቸው ልጆች ናቸው። ይወለድ፣ ማንም ዘር ያቀብል፣ ልጁ ግን ይወለድ፣ ይወለድና ይደግ። ከዛ በኋላ ስለ ሕይወቱ ስለምን አይነገረው፣ ሌላ ሰፈር ሄዶ በሌላ አይነት ማንነት ይደግ። ገና በደምነቱ ተወልዶ እንደው ማደጎ ተሰጥቶ ሌላ ቦታ ሌላ ቤት ቢያድግ ነው የሚሻለው ከሚሞት፣ ሰው ነፍሰ ገዳይ ከምንሆን፣ ነፍስ አጥፊ ከምንሆን ማለት ነው። እኔ ይሄን ነው የምለው። ስለዚህ እነዚህ አምስት ቤተሰቦች ይሄንን ነገር ሲሰሙ በጣም ደነገጡ። ሰበሰብኳቸው ድጋሚ፣ እያንዳንዱ ነገር ታወቀ። ማለት ቅድም ወደዛ ነው ወደዚህ አድርጌ ታሪኩን ትንሽ አምታትቼባችሁ ነበርና ወንድምየውን ወስጄ እያንዳንዱ ነገር ተነገራቸው። ሁሉ ነገር ሰሙ። ክውን ያሉት እንዴ ይሄ ሁሉ ነገር ብጥብጥ የመጣው በዚህ ነው? ምንድን ነው የምታወራው መምህር አሉኝ። አዎ ልጅ ባለቤቴም ይውለድ ማነው ይውረድ የሚለኝ፣ እሱም ደግሞ ይሄኛው ደግሞ ወንድሜ ደግሞ ልጅ ሲፈልግ የሚጨናገፍበት ሚስቱ በተደጋጋሚ ሾተል እየመታት ነው ተብሎ የአንቺ ደም negative የእሱ ደም ሁለታችሁም negative ስለሆነ ነው እንደዚህ ነው እየተባለ በደም እያገናኙት ሌላ ነገሮች ሲገቡ የነበረው መንፈስ ነው። የተቆጣ እርግማን መንፈስ ነው ወይም ሟርት ነው። እንዲያውም ልጆቹ እንደዚህ የሆኑ ሲያስቸግሯቸው የሆነ መጨረሻው ዓመት ላይ እናትየዋ ራሷ ማሟረት ጀመረች። የልጆቹ እናት ምን ብላ ማሟረት ጀመረች? አይ አሁንም እኮ እርጉዝ ናት ልጄ፣ እንደው ይሄ የሚወለድ ይሆን አይመስለኝም። እንደው እግዚአብሔር ሆይ ሞራሏን ጠብቅ፣ ልጁ መውረዱ አይቀርም፣ አንተ አልፈቀድክም። እንግዲህ ልጆቼ እኔም የልጅ ልጅ እንድስም ልጆቼም ደግሞ ልጅ እንዲያገኙ አልፈቀድክም እና በቃ እንደው እባክህን ስሜቷን ጠብቅ ብላ ጭራሽ ተስፋ ቆርጣ ማሟረት ጀመረች እናትየዋ። ልክ እንደማ ማለት ነው እንደ ወለተ ራጉኤል የራጉኤል ልጅ የጦቢትና ጦቢያን ታሪክ ታውቁታላችሁ አይደለም? አሁንም ስታገባ ሳራ ማለት ነው ወለተ ራጉኤል ሳራ ስታገባ ባሏ ሲሞትባት ጭኗ ላይ የተቀመጠ መንፈስ ባሏን ይገልባት ነበር በተደጋጋሚ። ታሪኩን ታውቁታላችሁ መቼም ዝም ብዬ ቀንጨብ ላድርገው ብዬ ነው። እና ስታገባ ባሏ ሲሞት አልጋ ላይ ደርቆ ሲገኝ፣ አሁንም ስታገባ በሳምንቱ ሲሞት፣ ስታገባ ሲሞት ሰባት ባሎቿ ሞቱባት። ለካ አስማንዲዮስ ወይም አስሞቴዎስ በላቲን ማለት ነው። አስሞቴዎስ አስማንዲዮስ የሚባል የሰው ስምም ነው መሰለኝ ይሄ ነገር አንዳንዴ ይገርመኛል። ወደ ትግራይ ክልል አካባቢ እንደዚያ ነገር ስም ሰምቻለሁ። ይገርመኛል። አስማንዲዮስ የሚባል መንፈስ ጭኗ ላይ ተቀምጦ ባሎቿን ይገል ነበር። ለምን ያገባት ነው መስተፋቅር ነው። ቆንጆ ስለሆነች እዛ ሰፈር ውስጥ እሷን የወዳት የነበረ ሰው እሷ ላይ መንፈስ አስቀምጦባት ምንም ነገር እንዳይሳካላት ወይ ተረግማለች ወይ ደግሞ ያ ሰው ክፍለ ሀገር፣ ውጭ ሀገር የሆነ ቦታ ለንግድ በድሮ ጊዜ እንግዲህ ወርቅ ለማምጣት በረሃ ሄደው ነግደው እስከሚመጡ ድረስ ሚስታቸውን በመንፈስ ነበር የሚያስጠብቁት ይባላል። እና ጭኗ ላይ የተቀመጠው መንፈስ ባሎቿን የሚገልባት የሌላ ሰው የተናደደ ወይም ዘበኛ የቀጠረባት መንፈስ ነው ማለት ነው። ብዙ ጊዜ እንደዚህ አይነት መንፈስ የተቀጠረባቸው ሴቶችም ሆኑ ወንዶች ሲያገቡ፣ ሲፋቱ፣ ሲነጫነጩ፣ ሲደባደቡ፣ ሲወልዱ፣ ልጆቻቸው ሲሞቱባቸው ወይም አደገኛና አመፀኛ ልጆች ሆኖ ሲያድጉ በጣም ብዙ ችግር ውስጥ የሚገቡ አሉ። እኔ አስታውሳለሁ አንድ ሰው የሚወዳትን ሴት ከሱ እጅ ነጥቀው ሲያጋቡበት ከሌላ ሴት ጋር ሄዶ እንግዲህ እያለቀሰ ነው እንትን ያለባት መተት ያሰራባት። እኔ ምንም ማድረግ አልችልም፣ ልጅቷ ትወደኛለች ባልልም ግን እወዳታለሁ። እኔ እየፈለግኳት ግን ለሌላ ሰው ድረውብኛልና ሕይወቷ የተስተካከለ እንዳይሆን ብሎ በደብተራና በጠንቋይ አሰርቶ ልጅቷ በቃ ባሏ በገባ ቁጥር ነው ባገኘችው ነገር አናቱን የምትለው። ይጣላሉ። ምንም አይነት ችግር የለባትም፣ ሱስ የለባትም፣ ምንም የለባትም። ሲመጣ ግን በቃ ነብር ሆና ነው የምትጠብቀው። ምንም ያደረገው ነገር የለም። ባሏ በትንሽዬ ነገር ነው የሚጣሉት። ግን የሚገርማችሁ የቀደመው ፍቅረኛዋ ነው ይሄን የሚያደርገው። ማለት ፍቅረኛዋ ማለት ባይቻልም የሚያፈቅራት ልበለው፣ ፍቅረኛዋ እንኳን አብሮ ሲስማሙ ነው የሚያፈቅራት የነበረ ሰው ነው ይሄን የሚያደርገው። በጣም ይገርማል። እና እንዲህ አይነት ነገሮች አሉ። ማን ነው ከኔ ጋራ አብሮ የኖረው ብላችሁ አስቡ። ትምህርት ቤት high school እያለሁኝ ከማን ጋር ነበረ ፍቅር የጀመርኩት እያላችሁ ማሰብ አለባችሁ። ከስራ ቦታ ተቀጥሬ የት ቦታ ላይ ነው የሆነ ወንድ ወይም የሆነች ልጅ እሺ ብያቸው ወይም እሺ ብያት እሺ ብየው የፍቅር ነገር ጀምረን አፍንጫ ላስ ብዬ ያባረርኩት ወይም ደግሞ ያናደድኩት ጎረምሳ ወይም ያናደድኳት ልጅ ትኖር ይሆን፣ እሷ ትሆን እንደዚህ ያደረገችብኝ ብሎ ማሰብም ጥሩ ነው። መጠራጠሩ ጥሩ ነው። ለምን አንዳንድ ጊዜ ሳንፈልገው በሀሳባችን ይመላለሳሉ እነዛ ሰዎች። ስለምንወዳቸው ይመስለናል፣ ወይም ደግሞ ስለምናፈቅራቸው ደግሞ ለምን አነሳኋት ለምን አስታወስኳት እንላለን። ለምን እንዳሰብናት ማሰቡ ብቻ ሳይሆን፣ መጨነቁ ብቻ ሳይሆን፣ ይቺን ልጅ ያሰብናት ወይም ይሄን ልጅ ያሰብነው እኛ ምን ሁኔታ ላይ ሆነን ነው? ነገሮች መስቀልቅል ባሉ ሰዓት የሚደውሉ ሰዎች አሉ። የድሮ ጓደኞቻቸው ላይ ደውለው እባክሽ ትንሽ ከፍቶኛል፣ እባክህ ትንሽ ከፍቶኛል፣ በቃ ባሌ እኮ አስቸገረኝ፣ ሚስቴ እኮ አስቸገረችኝ፣ እንደዚህ እያደረጉኝ እንደዚህ እያደረገችኝ ብለው የቀድሞ ጓደኞቻቸው ጋር ደውለው ያማክራሉ። ግን አይደለም information ቤት ውስጥ ምን እየተከናወነ እንደሆነ ለዛ ሰው መናፍስቶቹ እንዲነገርና ደስ እንዲለው ነው እንደዚህ የሚያደርጉት። ያ ሰው መተቱ መስራቱን እንዲያውቅ ነው አስደውለው እንደዚህ የሚያደርጉት። በቃ ሰርቼለታለሁ ሰርቼላታለሁ ይላሉ። ላይሆንም ይችላል። በእርግጥ ግን ብዙ ጊዜ ማን ጋር ደውላችሁ ነው የቤታችሁን ችግር የምትናገሩት? በምን ሰዓት ነው እነዛ ሰዎች ትዝ የሚሏችሁ? ይሄን ማጣራት አለባችሁ፣ check ማድረግ አለባችሁ። ብዙ እህቶቻችን ባጣ ቆየኝ አድርገው ሁለት ሶስት ወንዶችን ያሰልፉና ሀብታም ወንድ ፍለጋ ሁሉም ጋር እየተደዋወሉ ሲም ካርድ እየቀያየሩ ምናምን ያጫውታሉ። ከዛ በኋላ አንዱን ሲያገቡት ሁለቱ ደግሞ በደንብ አድርገው ለምን ከዳሽኝ ብለው የሆነ ነገር ያደርጋሉ ማለት ነው። ወንዶች ላይም እንደዚሁ ቆይ መጣው ጠብቂኝ፣ ቆይ መጣው ጠብቂኝ፣ ከአረብ ሀገር ብር ላኪልኝ፣ ከዚህ ቦታ ከአሜሪካ ከምናምን ይልና ብዙ ነገሮች ያጫፍርና ዞር በይ ከዚህ ብሎ ቆንጠስ ብሎ፣ እኔ ሜክሲኮ ጋር አስታውሳለሁ አንድ ልጅ የሆነ እንትን ከፍቷል፣ ትልቅ ያው ምን እንደሆነ መናገር አልፈልግም። ከፍቶ በቃ ብዙ ሰው ያን አያውቅም። ግን በፊት ያፈቅራቸው የነበሩ ሴቶች እየሄዱ እዛው በቃ እየመጡ በእኔ ብር ነው የተሰራው ቤቱ፣ በእኔ ብር ነው የተሰራው እያሉ እየመጡ ስንት ችግር አደረሱበት። ግን ተዋረደ ይሄ ሰው። በድብቅ ሴቶቹን ይበላ የነበረ ሰው አሁን የት ቦታ ላይ ሄዶ ምን እንደከፈተ ስላወቁ ሄደው ጭራሽ አንዷማ ጓደኛዋን የዛ የሚሰራበት ድርጅት የእሱ እንትን ሰራተኛ እንድትሆን አድርጋ አሰልላው ነው። ከዛ በኋላ እንዳለ ድምጥ ማጡን ያጠፋችበት አሰልላው ማለት ምን በሰፊው ባቀርብላችሁ ደስ ይለኛል። ይሄን ሰው እንደው አንድ ቀን እግዚአብሔርን በጣም የሚገርም ነው እንዴት እንደተበቀሉት ሴቶቹ ተበቀሉት። ሰራተኛ አስቀጥራ፣ የቤት ሰራተኛ አይደለም፣ በቃ ልንገራችሁ፣ ካፌ ነው የከፈተው። አይመችማ ለማውራት፣ ድንገት አምልጦ ደግሞ ላወራ እችላለሁ። እና ካፌ ከፍቶ እንዳስተናጋጅ መስላ ጓደኛዋን ልካ ሲገባ ሲወጣ ሚስት አለው የለውም የሚለውን አሰልላ ምን ብላ በመተት ደህና አድርጋ ካፌውን ዜሮ አስገብታ ኪሳራ ውስጥ ገብቶ ጭራሽ በቃ አልሆኑ ሆኖ ከስሮ ወጣ። በመተት ነው ግን ለምን ያኔ እሱ ደግሞ እንደዛ አድርጓቸዋል፣ ተጫውቶባቸዋል ሴቶቹ ላይ። እና ማን በምን ሰዓት ምን እንዳደረጉን ስለማናቅ እኔ ለምን እንደዚህ ለምን ነው እንደዚህ ሆንኩት፣ በሰራሁት ኃጢአት ነው ወይ ብላችሁ መጠየቅ አለባችሁ እንጂ መተት ተደረገብኝ፣ ይኸው ብኩን ሆንኩኝ፣ ገንዘብ አይበረክትልኝም ብቻ ብዙ ብሎ ማለቃቀስ አያስፈልግም። ህይወትን በደንብ አድርጎ check ማድረግ ነው። ከጎረቤት ጋር እናቴ ስትጣላ እኔ ጣልቃ ገብቻለሁ ወይ? ከጎረቤት ጋር ባለቤቴ ስትጣላ ወይም ባሌ ሲጣላ ምን አድርጌያለሁ? እኔ አግዣለሁ ወይ? ጥፋተኛ እንደሆነ እያወኩኝ ባለቤቴ ወይም ጥፋተኛ እንደሆነች እያወኩኝ ሚስቴ ወይም ደግሞ እናቴ ወይም አባቴ እኔ ተባብሬያለሁ ወይ? እነዛ ሰዎች እኛ ላይ ምን አድርገውብናል? በእናትና በአባቶቻችን ጸብ መካከል ለእነሱ የተወረወረ መተት ለእኛ ምን አይነት ችግር ፈጥሮብናል የሚለውን ማጣራት ያስፈልጋል። በጣም የሚጠቅማችሁ ነገር ነው እየነገርኳችሁ ያለሁት። ስለዚህ ብዙ ሰዎች የተሸወዱት መተት እንደተደረገባቸው እንጂ የሚያውቁት እኛ ምን አድርገን ነው ይሄ የተደረገብን፣ እኔ ምንም ሳላደርግ ይኸው እንደዚህ ሆንኩኝ ማለቃቀስ አያስፈልግም። ወደዚህ እንመለስና ሴትዮዋ ደንግጣ ጸበል ውሰደኝ፣ ከዚህ ሰው ጋር አቀራርበኝ፣ አግብተዋል እንዳትረብሹ። ኧረ ማርያምን እንዴት እኔ እንደዚህ አልረብሸውም፣ በቃ ችግር የለውም፣ አንተ እሱን የማገኘው ከአንተ ጋር ሆኜ ነው፣ ለብቻው አላገኘውም አለችው። ከዛ እንደዚህ ከተለወጥሽማ ችግር የለውም ብሎ ያቺ ስንት ዓመት ስትራገም የነበረችዋን ነግሮታል። ደግሞ ለእሱም ስለነገረው እርግማኗ እንዳይመጣ እየጸለየ ነው የኖረው። ስለዚህ ድሮ የተፈቀረው ወንድ ይቺ ረጋሚዋና እግሩ ስንኩል የሆነው አብረው ወደ ያው ስዕሉን አይታችሁታል መቼም ቅዱስ ሩፋኤል ይታያችኋል አይደል? እዚህ ጋር ወደ ቅዱስ ሩፋኤል ቤተክርስቲያን ይሄዱና መጠመቅ ይጀምራሉ። ለምን? ጽንስን እያጨናገፈ ያስቸግር የነበረው ሾተል የሚባለው መንፈስ መጀመሪያ ከእሷ ላይ መነሳት አለበት፣ የሌሎቹ ማህፀን እንዲለቀቅ። ከገባች በኋላ አልወጣም አለች። እዚህ ነው የምቀመጠው፣ ቤቱን አንተ ኑርበት፣ ቅዱስ ሩፋኤል የዘጋብኝን የብዙዎችን ማህፀን የዘጋውን ዛር ወይም ደግሞ የእናቴን ከራማ ከኔ ላይ ካላሰረውና ካላስወጣው አልወጣም ከዚህ ገዳም አለች። በገባች በአራት ነው በአምስተኛ ወሯ ላይ በስነ ስርዓቱ በህልም መጥቶ እኔ ከአንቺ ጋር መጀመሪያም ግንኙነት የለኝም፣ እኔ አንቺን የፈለኩሽ ለእርግማንና ልጠቀምብሽ፣ አንደበትሽን እንደ ማይክራፎን ልጠቀምበት፣ አንቺ ልብሽን ለማክፋትና ብዙ ነገር ለማድረግ ነበር እንጂ የእኔም እንዳልሆንሽ አውቃለሁ። እንዳንቺ አይነቶች ወደኛ ይመጣሉ እያለ እኛ እያለ ያወራል። ማናንተ የት ነው የምትኖረው ብላ ስጠይቀው ሰፈሩን፣ ቤቱን፣ ሁሉ ነገሩን አሳያት። ከዛ ወንድሟ ጋር ደውላ እንዲህ እንዲህ አይነት ቦታ መሄድ እፈልጋለሁ፣ ምን አለ እዛ ቤት ያለ ነው እናቴ ላይ የሟርት መንፈስ የጫነባት እና እዛ ሄጄ ሰውየውን መበቀል። እንዴ እዛ የምትሄጂው ለምንድን ነው? ሰውየው እሺ እዛ ነው ያለው፣ ምን ልታደርጊው ነው የምትሄጂው? እኔ እንጃ ብቻ ቤቱን ልየው። እንዴ ጭራሽ መንፈስ ልትሰበስቢ ነው? አርፈሽ ተቀመጪ። ቤቱን ያሳየሽ እኮ ጭራሽ እንዲያውም ከዚህ ከበዓትሽ ሊያወጣሽ ነው። አርፈሽ ሱባኤሽን ጨርሽ አላት። ሌላ 2 ወር ጨመረች። መንፈሱ እዛ ታሰረ። ቅዱስ ሩፋኤል ራሱ በገሃድ ማለት ነው፣ እንደዚህ በህልም ምናምን አይደለም፣ በገሃድ በሚገርም መልኩ ማለት ነው። በጣም ቅጽበታዊ ነው አለች። 3 ሰከንድ ወይ 4 ሰከንድ ብልጭ ብሎ መጥቶ ድነሻል፣ ሁሉን ነገር ማሰብ የምትፈልጊውን በዚህ አንድ ሰዓት ውስጥ አስቢ ይሆንልሻል ብሎ ጠፋ። በቅጽበት ነው ግን 3 ሰከንድም አይሞላም አለች። ራሱ ስዕሉ ላይ ማቀው የሩፋኤል አለች። እግዚአብሔር ስም የተመሰገነ ይሁን። እዚሁ አዲስ አበባ ውስጥ የተከናወነ ነው የምነግራችሁ። ከዛ መምህር ተስፋዬ ሲያስተምር ሰምቼዋለሁ። ጠቋር የሚባለው መንፈስ ያጭበረብራል፣ መልአክ መስሎ ሊታይ ይችላል፣ እሱ ነው ብላ ሌላ 2 ወር ጨመረችበት። ለወንድሟም አልነገረች ምን አላለች። ከዛ እውነት መሆኑን እና እንዳልሆነ ጠቋር ይሁን አይሁን እንድታውቅ ነው እንግዲህ ሱባኤ የገባችው። ከዛ አርግዘዋል የሚባል ወሬ ተሰማ። እዛ ሰፈር ውስጥ ሁለት ሴቶች አርግዘዋል፣ እነዛ ሴትዮ ልጆች ማለት ነው። ይሄ ልጅ ሳይወለድ ከዚች አልወጣም። ጽንሱ ይጨናገፍ ነበረ። ልክ እሷ እንደምትወልድ እሷም አብራን ያማጠችው ማለት ነው። 2 ወር፣ 3 ወር፣ 4 ወር ሲቆጠር 9ኛ ወር ላይ ዛሬ የምትወልድበት ቀን ነው ተብሎ እሷም ስትጸልይ እዛ ጸልይ ይሏታል። እኔ ላይ ያለ መንፈስ ታስር እያልሽ ጸልይ ይሏታል። እሷም ትላለች። እነሱም እዛ ሆስፒታል ይሮጣሉ። ምን ይላሉ? ወለደች ተባለ። አንደኛዋም ደግሞ እንደዚሁ እንግዲህ ያረገዙበት ሳምንት ይለያያል። ስለዚህ የሚወልዱበት ሳምንት ማለት ነው። ያችኛዋ ደግሞ ከ2 ሳምንት በኋላ አሁንም ምጧ ያችኛዋ ምጧ ቀሎላት፣ ይችኛዋ ልጅ ግን መንፈሱ አሁንም እንዳይበቀል ሁሉም ሴቶች ሲወልዱ ማየት እፈልጋለሁ ብላ ነው የገባችው። እና በደብዳቤ ጽፋ እኔ የረገምኳችሁ እገሌ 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 የምትባሉ እናቶች በሕይወት ያሉትን በቃ እስቲ ሞክሩ፣ ከባላችሁ ጋር ታረቁና ሞክሩ። ያው ይገባቸዋል። ሞክሩ ማለት ነው ተላጽቆ በግዕዝ ልንገራችሁ፣ መቼም በአማርኛ ይከብዳል። ሞክሩ ያንን ጉዳይ እና የሚሆን ይመስለኛል አለቻቸው። ይህን ሀሳብ ግን አንጸባረቀች። ከዛ በኋላ አምኗት ያን ያክል ያደረገ ሰው አልነበረም። ግን ሁለቱ ልጆች ወለዱ። በዚህ የተነሳ የዚች ሴትዮ ልጆች እንደገና ትዳራቸው ተፋተው የነበሩ ነበሩ። እንደገና ሄጄ ደግሞ ማስታረቅ ነበረብኝ። እኔ ጋር ደውላ መምህር፣ እኔ እነዚህ ልጆች እንዲታረቁ እፈልጋለሁ አለች። ሁለቱ ተጣልተዋል። የሴትዮዋ ልጆች በልጅ ምክንያት የተጣሉት፣ የማትወልድልኝ ከሆነ እወጣለሁ ብላ የወጣቻለች የወንድሜ ሚስት። ስለዚህ 5 ጊዜ አስወርዳለች። ማህፀኗ ይፍቀድ አይፍቀድ አላውቅም፣ ግን ትሞክር። አይ እንደዛ ከሆነ ሳይታረቁ ነው ማነው ይታረቁ፣ ግን ወደ ቤቷ ሳትገባ እዛው እናቷ ቤት ሆና ማሞከር ነው የምትፈልገው ተባለ። እሺ ተብሎ እናትየው አልጋ ለቆ ይሁን አላውቅም፣ ብቻ ዞሮ ዞሮ ተፈጸመ ጉዳዩ። ይገባችኋል መቼም። እና አረገዘች። አሁን የ6 ወር እርጉዝ ነች። እናንተም አብራችሁ አምጡ እንግዲህ አሁን እዛው ነች ያለችው። አብራችሁ አምጡ። 6 ወር 3 ወር እያላችሁ ከልጅቷ ጋር አብራችሁ አምጡ። ትወልዳለች ብዬ አስባለሁ። ለምን ልክ 2 ወር ላይ ነበር የሚያስወርዳት ወይም 3 ወር ላይ ነበር የሚያስወርዳት። አሁን 3 ወር ሄዷል ማለት ነው ጭራሽ ሳይወርድ። ስለዚህ እንደምትወልድ 100% እርግጠኛ ነን። ግን በጸሎት አስባት። ወለተ ሰንበት ትባላለች ነፍሰ ጡሯ። ትስቃላችሁ አይደለ? ድምጻችሁ ይሰማል ክክክ ስትሉ። እና ለማንኛውም የእርግማን መንፈስ ተመቷል። የእግዚአብሔር ስም የተመሰገነ ይሁን። ሟርት ተመቷል። የቀረው ማን ይመስላችኋል? ወንድሟ ነው። እግር ይሰበር ብለዋለች። ግን በቃ በተቻለው መጠን እግሩን እንዲድን እኛም ለአባቶች በጸሎት እንዲያግዙት እየነገርን ነው። እናንተም በጸሎት አግዙት። ተስፋ ይቻለው አለ። ምን ተስፋ መሰላችሁ? አውራጣቱ እግሩ ላይ እንዳለ የሞተበት ነበረ። አሁን ጥፍሩ በስርዓቱ እያደገ ነው። የአውራጣቱ ጥፍር ያድጋል። ጥፍር በቅሏል፣ ይንቀሳቀሳል። አውራጣቱ አይንቀሳቀስም ነበረ። ጥፍሩ ድኗል። አሁን ቀስ በቀስ አይደል የሚያገግመው። ስጋ መቼም ባህሪው እንደዛ አይደለ።
ይሄ ነገር ከሆነ እሷ ገዳም ከገባች ጊዜ ጀምሮ እግሩ ድንጋይም ሲቆረቁረው ምንም ሲለው ማለት ጀምሯል። ስሜት ደሞች እየመጡ ወደ እግሩ ላይ ስሜት አለው፣ ግን ሽባነቱ እንዳለ ነው። አሁን እግሬ መሞቅ ጀመረ። ምንም ቢቆነጥጡት ምናምን አይሰማኝም ነበር ነው የሚለው። ሽባ ሲሆን እግር እንደዛ ነው የሚሆነው አይደለም። እግዚአብሔር የተመሰገነ ይሁን። እኔ ይሄን ነው ጨርሻለሁ።